السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. يا رب أعني وسددني. أما بعد، ይህ ክፍል 40 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው መንገደኛ የሆነ ሰው የሚያጥሩ ሶላቶችን አሳጥሮ ከመስገድ ጋር ሱና ሶላቶችን መስገድ ይችላልን? በተለይ ከዒሻ ቀስር በኋላ ባዕድያ ሁለት ረክዓ ሰግጄ ከዚያም አንድ ረክዓ ዊትር ሰግዳለሁኝ፣ ይሄን ማድረጌ ትክክል ነው ወይ የሚል ጥያቄ ነው። ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ጉዞ ላይ በሚሆኑበት ወቅት ከፈጅር ሶላት ቀብልያ በስተቀር የሌሎች ሶላቶችን ቀብልያም ይሁን ባዕድያ ይሰግዱ እንደነበረ አልተነገረም። ለዚህም ነው አብዱላህ ብን ዑመር የሚባሉት ታላቁ ሰሓቢ መንገድ ላይ ሆነው ሶላት ካለቀ በኋላ ሌላ ሶላት የሚሰግዱ ሰዎችን ባዩበት ጊዜ ሱና መስገድ ቢኖርብን ፈርዱን ሙሉ አድርገን አንሰግድም ነበር እንዴ ብለዋል። ይበልጥ አላህ ዘንድ ተወዳጁ ከሱና ይልቅ ፈርዱ ነው። ፈርዱን እንካ መንገደኛ ስንሆን እንድናሳጥር አላህ ተባረከ ወተዓላ ፈቅዷል፣ ደንግጓል። አብዱላህ ብን ዑመር ከነቢዩ ጋር፣ ከአቡበክር ጋር፣ ከዑመር እና ከዑስማን ጋር አብሬ መንገድ ሄጃለሁ፣ ጉዞ ላይ አብሬያቸው ነበርኩኝ፣ ማናቸውም ከሁለት ረክዓ በላይ አልሰገዱም ብለዋል። ሆኖም የእነሱን ሱና መከተሉ የተሻለ ነው። መንገድም የሆኑ ሀገር ላይ ማይተዉ ሱና ሶላቶች አሉ። ከነዚህም መሃል አንዱ ሶላተል ዊትር፣ የሌይል ሶላት፣ አዱሓ፣ ሱነተል ውዱእ፣ ረክዓተይ ጠዋፍ ይገኙበታል። ከዒሻ በኋላ ሶስትም ይሁን አምስት ረክዓ፣ ሰባት ረክዓ ዊትር መስገድ ይችላሉ። ስለዚህ ከዒሻ በኋላ ሁለት ረክዓ ባዕድያ ሳይሆን ከዊትር በፊት የሚሰገደው ሸፍዕ ሁለት ረክዓ ተብሎ ተሰግዶ ከዛ በኋላ አንድ ረክዓ ዊትር ቢያደርጉ፣ አራት ረክዓ ሰግደው ከዛ በኋላ አንድ ረክዓ ዊትር ቢያደርጉ ችግር የለውም። አማ ባዕድያ ቀብልያ መንገደኛ ተኮኖ ሱናው አይሰገድም ከፈጅር ቀብልያ በፊት። የፈጅርን ቀብልያ ሀገር ውስጥ የሚሆኑ ከሀገር ውጪ ነቢ ዓለይሂ ሰላቱ ወሰላም አይተውም ነበር። ሌላኛው ጥያቄ ዙህር ላይ ከቤቱ መንገድ ሊወጣ የተዘጋጀና አስሩ በጉዞ ሰበብ እንደሚያልፈው የገመተ ሰው አስር ሰላትን እንዴት ነው መስገድ የሚችለው የሚል ጥያቄ ነው። ሀገርን ለቀው እስካልወጡ ድረስ ቀስር ማድረግ አይቻልም፣ ሶላቱን ማሳጠር አይቻልም። ነገር ግን ጥያቄው ላይ በተነገረው መሰረት መንገድ ላይ ሆኖ የሶላቱ ወቅት እንደሚያልፍ እርግጠኛ ከሆኑ አስርን ከዙህር እዛው ሀገር ውስጥ ያሉ ጀምዕ አድርገው ሰግደው ቢሄዱ ችግር የለም። ጀምዕ ማድረግ የተደነገገው ችግርን ለማስቀረትና ዑዝር ሲኖር ነው። ሀገር ውስጥ እንኳ ቢሆኑ በዝናብ ምክንያት ዙህርን ከዐስር ዐለ ራጅሕ፣ መግሪብን ከዒሻ ጀምዕ አድርጎ መስገድ ይቻላል። ይሄ የተፈቀደበትና የተደነገገበት ምክንያት ከኡማው ችግርን ለማስቀረት ነው። ሙሳፊር የሆነ ሰው ጉዞ የሚጀምረው ዙህር አካባቢ ቢሆን በዐስሩ ወቅት ወርዶ መስገድ እንደማይችል እርግጠኛ ከሆነ ዐስርን ከዙህር ቢሰግድ ችግር የለውም። ኋላ ላይ በወቅቱ መስገድ እንደሚችል ካወቀ ግን በወቅቱ ሊሰግድ ይገባዋል። ይህ ሙሳፊር ነው በሚል ተወስዶ ሳይሆን ችግርን ለማስቀረትና ለዑዝር ነው የተፈቀደው። በሽተኛ የሆነ ሰው ሁሉን ሶላት ወቅቱን ጠብቆ መስገድ የሚከብደው ከሆነ ለእያንዳንዱ ሶላት ውዱእ ማድረግ መነሳት የማይችል ከሆነ ዙህርን ከዐስር መግሪብን ከዒሻ መስገድ ይችላል። ኃይለኛ ዝናብ ኖሮ መንገድ በጭቃ በጎርፍ የሚዘጋጋ ከሆነም ዙህርን ከዐስር መግሪብን ከዒሻ መስገድ ይቻላል። እዚህም ጋር ለሓጃና ለችግር መንገደኛ የሆነ ሰው ቀደም ብሎ ዙህርን ከዐስር ቢሰግድ ችግር የለውም። ሌላኛው ጥያቄ እናቴ ከ4 ዓመት በፊት ረመዳንን ሶላት ሳትሰግድ ትጾም ነበረ። ሐይድ ላይ ሆና ትጾም ነበረ። ከአሁን በፊት በዚህ መልኩ የጾመችው እንዴት ይታያል? ምንስ ነው ማድረግ ያለብኝ? ቀዷም ለማውጣት ልኩ አይታወቅም። ቀዷስ ማውጣት ግዴታ ከሆነባት ጾም ላይ እኔ ባግዛትና ብጾምላት እችላለሁ የሚል ጥያቄ ነው። ይህ የተደረገው በጅህልና ከሆነ በጅህልናው ዑዝር ሊሰጣት ይችላል አላህ ዘንድ ተባረከ ወተዓላ። ሳያውቁ ባጠፉት ጥፋት አላህ አይቀጣም። እያወቁ በግዴለሽነት ከሆነ ሶላትን የተወችው እስከነ ሐይዷ ትጾም የነበረው ይሄ ከባድ ስህተት ነው፣ ጥፋት ነው፣ ወንጀል ነው።
ሆን ብሎ ሶላትን መተው ከእስልምና ያወጣል። ሆኖም በጅህልና ከሆነ ምንም የለባትም። ካወቀችው ሰዓት ጀምራ ጾሟና ሶላቷን አስተካክላ መቀጠል ነው። ያወቀች በግዴለሽነት ከሆነ ሶላት የተወችው ከዑለሞች አስተያየት ራጂሑ ሶላትን ሆን ብሎ የተወ ሰው ይከፍራል፣ ከእስልምና ይወጣል። በኩፍር ወቅት ያሳለፉትን ዒባዳ ቀዳ ማውጣት ግዴታ አይደለም። ተውበት ከማድረግ ጋር ሱና ሶላት፣ ሱና ጾም፣ እስትግፋር ማብዛት ይጠበቅባታል። ሐይድ ላይ ሆኖ መጾም ከባድ ወንጀል ነው። ያለ ሶላት መጾም ዋጋ የለውም። ቤተሰቦቻችንን ልናስተምር፣ ያወቅነውን ልናሳውቅ፣ ልንመክር ይገባል። ሌላኛው ጥያቄ ጾመኛ ሆኜ የድካም ስሜት ሲሰማኝ ፈሳሽ ይፈሰኛል። ይህ ፈሳሽ ጾሜን ያበላሻልን የሚል ጥያቄ ነው። በድካም ምክንያት የሚፈስ ፈሳሽ እስከሆነ ድረስ ሐይድ መሆኑ ወይም ከሐይድ ጋር የተያዘ መሆኑ አሊያ ደግሞ የዘር ፈሳሽ መሆኑ እስካልተረጋገጠ ጾምን አያበላሽም። ሌላኛው ጥያቄ ጾመኛ ሆኜ ልጆች በጣም ሲያስቸግሩኝ አደብ ለማስያዝ ስል ስመታቸው ያለቅሳሉ። ይህን በማድረጌ ጾሜ ይበላሻልን የሚል ጥያቄ ነው። ጾመኛ ሰብር ሊያደርግ ይገባዋል። ሲጾም እጁም አይኑም ምላሱም ሊጾም ይገባዋል። በተቻለ ያክልም በጾሙበት ዕለት ከሰዎች መራቅና ራስን ማግለል አስፈላጊ ነው። እናት ከልጆቿ ጋር በምታሳልፍበት ጊዜ ጥፋት ካጠፉ ልትመክር ይገባታል፣ ልትሰብር ይገባታል። በሆነ ባልሆነው መምታቱ ተገቢ አይደለም። ህፃናትን መምታትም ሸርጥ አለው፣ አደብ አለው። አንደኛ ደረጃ ንዴትን ለማብረድና ለበቀል ተብሎ መሆን የለበትም። እንደዚሁ ደግሞ ለምን እንደተመቱ የሚያውቁበት እድሜ ላይ መሆን አለበት። ለምን እንደተመቱ የሚያውቁበት እድሜ ላይ ካልሆኑ ህፃናትን መምታት አይቻልም። እንደዚሁ ደግሞ ሲመቱ ፊትን ሊመቱ አይገባም። ከፍተኛ ጉዳት ሊያስከትል የሚችል የሰውነት አካል ላይም ምቱ ሊያርፍ አይገባም። እነዚህና መሰል የሆኑ ሸርጦች ከተሟሉ ወላጆች ወይም የህፃናት ኃላፊዎች አደብ ለማስያዝ ብለው በማይጎዳ መልኩ ቢቆነጥጡ ቢመቱ ችግር አይኖረውም። ነገር ግን ሸርጡ መታወቅ መጠበቅ አለበት። ጾም ላይ ይሄን አለማድረግ የተሻለ ነው። አስፈላጊ ሆኖ ከተገኘ ቢደረግ ጾምን አያበላሽም። ያለ ምክንያትና ሸርጡን በጎደለ መልኩ እንኳ ቢያደርጉት የጾምን አጅር ይቀንሳል እንጂ ጾም አያበላሽም። ሌላኛው ጥያቄ ረመዳን ላይ በረመዳን ሐይድ ላይ ያለሁኝ ምግብ መብላት አያስፈልገኝም። ጾመኛ አለመሆኔን አውቃለሁኝ። የግድ መብላትና መጠጣት አለብኝ ወይ? ባለመብላቴስ ሐራም ይሆንብኛል ወይ የሚል ጥያቄ ነው። የወሊድ ደምና የሐይድ ደም ላይ ያሉ ሴቶች መጾም አይፈቀድላቸውም፣ አይወጅብባቸውም። ቢጾሙም ተቀባይነት አያገኙም። በመጾማቸው ሁሉ ወንጀለኛ ይሆናል። ስለዚህ መብላት ይችላሉ ማለት ነው። ወላኪን በሚበሉበት ጊዜ በግልጽ መብላት የለባቸው። ውጪ ላይ ሰው ያያቸው ወጥተው ሊበሉ አይገባም። ቤትም ቢሆን ምክንያታቸውን ዑድራቸውን የማያውቁ ህፃናት ባሉበት ሊበሉ አይገባም። ህፃናት ግራ ይጋባሉ። በአንድ በኩል ረመዳን ነው፣ ሌሎች ቤተሰቦች እየጾሙ ነው። በሌላ በኩል እናት ስትበላ ካዩ ግራ ሊጋቡ ይችላል። ሁሉም የሚያውቁና ዑድርን የሚረዱ ከሆኑ ሌሎች ያዩ ብትበላ ችግር የለም። ዑድሩ ድብቅ የሆነ ሰው ውጭ ላይ ወጥቶ መብላት የለበትም። ሌሎችን ግራ ያጋባል። ይህን የሚያደርጉ ሰዎች ላይም የሙስሊሞች መሪ እርምጃ ሊወስድ እንደሚገባው ፉቃሃዎች ጠቅሰዋል። ዕሙመን የወሊድና የወር አበባ ደም ላይ ያሉ ሴቶች መጾም አይፈቀድላቸውም፣ መብላት ይችላሉ። መብላት ይወጅባል ወይ? ጾም ያለው ብለው እስካልነየቱ ድረስ ምግብ መተዋቸውን የጾም አካል እስካላደረጉ ድረስ መብላቱ አይወጅም። ጾመኛ ነኝ አልበላም ብለው ከነየቱ ብቻ ነው ወንጀለኛ የሚሆነው። ነገር ግን እስካልጾሙ ድረስ የነፍስያን ሐቅ ቢጠብቁ ቢበሉ፣ በልተው ጾመኞችን ቢኻድሙ፣ ፍጡር ቢያዘጋጁ የተሻለ ነው። ሌላኛው ጥያቄ ፍጡር ላይ ذهب الظمأ وابتلت العروق የሚባለው ዱዓ ካፈጠረን በኋላ ነው ወይስ ከማፍጠራችን በፊት ነው የሚባለው የሚል ጥያቄ ነው። ጾመኛ ሲያፈጥር እዚህ ላይ የተጠቀሰውን ዝክር ማለት ይችላል። ሰሒሁም ይሄ ነው። ሌሎች የአዝካር አይነቶች አሉ። ሰነዱ ትክክለኛ የሆነው ሐዲሱ ሰሒህ የሆነው ذهب الظمأ وابتلت العروق وثبت الأجر إن شاء الله የሚለው ዘገባ ነው። ይህ የሚባለው መቼና ምን ጊዜ ነው የሚለውን በተመለከተ የዲን ሊቃውንት የተለያዩ አስተያየቶችን ሰንዝረዋል። የተወሰኑት ልክ ሊፈጠር ሲል ነው ብለዋል። ሌሎች ደግሞ የተወሰነ ካፈጠሩ በኋላ መሀል ላይ ነው ብለዋል። የተወሰኑት መጨረሻ ላይ ነው ብለዋል። ሁሉም ቢደረግ ችግር የለውም። አንዳንዴ የተወሰነ ካፈጠሩ በኋላ፣ ሌላ ጊዜ ደግሞ ሊጀምሩ ሲሉ፣ ሌላ ጊዜ በልተው ካጠናቀቁ በኋላ ቢሉት ያስኬዳል። ሌላኛው ጥያቄ ቁኑት ላይ ኢማሙ ዱዓ ሲያደርግ እጅን ዘርግቶ ድምፅን ከፍ አድርጎ አሚን ማለት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ዊትር ላይ ቁኑት ማድረግ ከረመዳን ውጭ የሚሆን ረመዳን ላይ ይቻላል። ነገር ግን ሁሌ እያንዳንዱ ዊትር ላይ ባይደረግ የተሻለ ነው። አንዳንዴ ማድረግ አንዳንዴ መተው የተሻለ ነው። እንደዚሁ ደግሞ የቁኑቱን ዱዓ አንዳንዴ ከሩኩዕ በፊት ሌላ ጊዜ ከሩኩዕ በኋላ ማድረጉም የተሻለ ነው። ለምንድን ነው አንዳንዴ ማድረግ አንዳንዴ መተው ተገቢ ነው የተሻለ ነው ያልነው? ነቢ ዓለይሂ ሰላቱ ወሰላም በዚህ መልኩ ያደርጉ እንደነበረ አልተነገረም። ለልጃቸው ልጅ ለሐሰን የቁኑትን ዱዓ አስተምረዋል። የቁኑትን ዱዓ ማስተማራቸው ቁኑት እንደሚደረግ እንደሚቻል ደሊል ነው። ሁሌ ያደርጉ እንደነበረ አለመነገሩ ደግሞ አንዳንዴ መተው እንዳለበት ያሳያል። ማእሙሞች ከኢማሙ ኋላ ሆነው በመካከለኛ ድምፅ አሚን ማለት ይችላሉ። እጅን ማንሳት በተመለከተ በዲን ሊቃውንት መሃል ኺላፍ ያለበት ጉዳይ ሲሆን ራጂሑ እጅን ማንሳት ይቻላል። በርካታ ሰሓቦች ይሄን ስላደረጉ ዑመር ኢብኑ አልኸጣብ፣ ዑትማን፣ አቡ ሁረይራ እንዳደረጉ ተነግሯል። የቁኑት ዱዓ ላይ እጅ ይነሳል። ወላከን እጅ በሚነሳበት ጊዜ እስከ ደረታችን አካባቢ መሆን አለበት። በጣም ከፍ ማለት የለበትም፣ በጣምም ዝቅ ማለት የለበትም። እንደዚሁ ደግሞ መዳፎቻችን እርስ በርሳቸው ተገጣጥመው መሆን አለበት። ሌላኛው ጥያቄ ተራዊህ ሰላት ከኢማም ጋር ስንሰግድ ፋቲሓን ከሱ ጋር ነው የምንቀራው ወይስ ኢማሙ ከጨረሰ በኋላ ነው የምንቀራው? ቢያብራሩልኝ የሚል ጥያቄ ነው። ይሄ ከጥንት ጀምሮ እስካለንበት ጊዜ ድረስ በፊቅህ ዑለሞች መሃል ኺላፍ ያለበት ጉዳይ ነው። የተወሰኑት የኢማሙ ድምፅ ከተሰማ የኢማሙን ማድመጥ ነው ግዴታ የሚሆነው፣ መቅራት አይቻልም ብለዋል። የተወሰኑት ምንጊዜም ኢማምም ማእሙምም ብቻውን የሚቀራ ሰው ፋቲሓ መቅራት አለበት ብለዋል። ሌሎቹ የቀን ሰላቶች ላይ የኢማሙ ድምፅ ማይሰማባቸው ረካዓዎች ላይ ይቀራል፣ የኢማሙ የሚሰማባቸው ላይ አይቀራም ብለዋል። ኢላ ገይሪ ዛሊክ ወልአቅረብ ወላሁ ተዓላ አዕለም የኢማሙ ድምፅ የሚሰማ ከሆነ አይቀራም፣ ዝም ተብሎ ነው የሚሰማው። ኢማሙ ሲቀራ የማይሰማበት ሁኔታ ካለ ይቀራል። ከኺላፍ ለመውጣትና አስተያየቶችን ለማቀራረብ ኢማሙ ዝም የሚልበት አጋጣሚ ካለ በእነዚህ ክፍተቶች ፋቲሓን ቢቀሩ የተሻለ ነው። ዝም ማይል ከሆነ ኢማሙ የቀራው ለማእሙሙም ጭምር ይሆናል። ይህን የሚያሳዩ በርካታ ደሊሎች አሉ። ኢማሙ ሻዕቢ ረሒመሁላህ ተዓላ 70 የሚደርሱ በድርን ከነቢ ጋር የበድር ዘመቻን ከነቢ ጋር የተሳተፉ ሰሓቦች ከኢማም ኋላ መቅራትን ሲከለክሉ አይቻለሁ ወይም ሰምቻለሁ ብለዋል። ያለ ፋቲሓ ሰላት የለም የተባለው ኢማም ከሆኑ ወይም ለብቻ ሲሰግዱ ነው። ኢማም ያለው ሰው የኢማሙ ቂራአት ለሱም ቂራአት ይሆናል የሚል ኢብኑ ማጃህ የዘገቡትም አተር አለ። ኢብኑ ተይሚያ ረሒመሁላህ ተዓላ ኢማሙም ከቀራ ማእሙሙም ከቀራ የኢማሙ ጮክ ብሎ መቅራት ፋይዳው ምንድን ነው? ሸሪዓ ከእንዲህ አይነት ህግ የጠራ ነው ወይም ሊጠራ ይገባዋል ብለዋል። በተለይ ተራዊህ ላይ በተደጋጋሚ ፋቲሓዎች የሚሰሙበት ከመሆኑ አንጻር መጨናነቅን መረበሽንም ሊያስከትል ይችላል። ፋቲሓን ጨርሰው ኢማሙን ለመስማት የተጨናነቁ የተሽቀዳደሙ ማለት ነው። ስለዚህ ዝም ብሎ ማድመጡ የተሻለ ነው። ወልዕልሙ ዐንደላህ። እንዲሁ ከዚሁ ተያይዞ ስለ እስትፍታህ የሚጠይቁ ሰዎች አሉ። በእያንዳንዱ ረክዓ እስትፍታህ ማድረግ አለብን የለብንም? ያሉ ተራዊሕም ላይ ይሁን ከተራዊሕ ውጭ ያሉ ሶላቶች ኢማሙ ጮክ ብሎ መቅራት ከጀመረ እስትፍታህ አይደረግም። ኢማሙ ፋቲሓን ከመጀመሩ በፊት ከሆነ ማእሙም እስትፍታህ ቢቀራ ሱና ይሆንለታል። አማ ኢማሙ ዋጅብ የሆነውን ፋቲሓን እየቀራ ከኋላ እስትፍታህን መቅራት ተገቢ አይደለም። ሌላኛው ጥያቄ ተራዊሕ ሶላት በጀማዓ መስጅድ ከሰገዱ በኋላ ሶላተ ሌይል ለመስገድ ፈልጌ ነበረ፣ እንዴት አድርጌ ነው የምሰግደው የሚል ጥያቄ ነው። በየሁለት ረካው ያሰላመቱ የቻሉትን የፈለጉትን ያክል ይሰግዱና መጨረሻ ላይ አንድ ረክዓ ብቻ በመጨመር በዊትር ያጠናቅቃሉ። የሌይል ወይም የተራዊህ ሶላት ተብሎ በውስጥ ተነይቶ ፋቲሓ ይቀራል። ከፋቲሓ በኋላ የቻሉትን ሱራ ይቀራል። ሐፊዝ የሆነ ሰው በሕፍዙ አርዝሞ ይቀራል። ሐፊዝ ያልሆነ ሰው የሚችለውን ይደጋግማል። አሊያ ደግሞ ቁርአን ይዞ መቅራት ይችላል። በዚህ መልኩ ሁለት ረክዓ ከሰገዱ በኋላ እንደ ቀብልያ ባዕድያ ሱና ሶላቶች ማለት ነው አተሕያቱ ቀርቶ ማሰላመት ነው። ከዛ በኋላ በዚሁ መሰረት የቻሉትን ያክል ሁለት ሁለት ረካ እየሰገዱ 10ም ይሁን 12ም 14ም 16ም 20 እና 22ም ሰግደው መጨረሻ ላይ አንድ ነጠላ ቁጥር በመስገድ ዊትር አድርገው ማጠናቀቅ ይቻላል። መስጂድ ከኢማሙ ጋር ዊትር የሰገደ ሰው፣ ተራዊሕን አጠናቅቆ የተመለሰ ሰው ኋላ ላይ ዊትር መድገም አይገባውም። በአንድ ሌሊት ሁለት ዊትር የለም ተብሏልና። ሌላኛው ጥያቄ የተራዊሕ ሶላትን ዒሻ እንደተሰገደ ለመስገድ ስራ ላይ ስለመሆን አይመቸኝም። ጊዜ አመቻችቼ ሁለት ሁለት ረክዓ እየሰገድኩኝ ስሁር ሊደርስ ሲል በአንድ ረክዓ ባጠናቅቅ የተራዊሕ ሶላትን አጅር አገኛለሁ ወይ የሚል ጥያቄ ነው። ነዓም ታገኛለህ ወይም ታገኛለሽ ኢንሻአላህ ተዓላ። የአላህ ረሕመቱ ሰፊ ነው። ተራዊሕን በጀማዓ መስገድ ቢችሉ መልካም ነው። ካልሆነ ለብቻም ይሁን በአቅራቢያችን እቤት ውስጥ ካለ ሰው ጋር በጀማዓ መስገድ እንችላለን። ጀማዓው በዛ ቁጥር አጅሩ ከፍ ያለ ይሆናል። ሄዶ መስገድ እየነየተ እየፈለገ በቂ ዑድር ምክንያት ኖሮት የተወሰው ለብቻው ቢሰግድ ኢንሻአላህ ተዓላ የጀማዑንም ጭምር አጅር አላህ ይሰጠዋል። ሌላኛው ጥያቄ የተራዊሕ ሶላት እቤት ስንሰግድ ቁርአን ያልሐፈዘ ቁርአን ይዞ እየቀራ መስገድ ይችላል ወይ የሚል ጥያቄ ነው። ቁርአንን መሐፈዝ ሱና ነው። ወደ አላህ ተባረከ ወተዓላ መቃረቢያ ነው። በየአካባቢው በየሀገሩ አንዳንድ ቁርአን የሐፈዙ ሰዎች ግን ሊኖሩ ይገባቸዋል። ዋጅብና ግዴታ ይሆናል። ቁርአንን ለመጠበቅ ሲባል፣ ሸሪዓን ለመጠበቅ ሲባል ሶላተ ለይልን ረመዳንም ላይ ይሆን ከረመዳን ውጪ አስረዝሞ መቅራት ሱና ነው። ሐፊዝ ሆኖ በረዥሙ መቅራት ያልቻለ ሰው ሐፊዝ የሆነ በረዥሙ ሊያሰግደው የሚችል ኢማም የሌለው ሰው ቁርአንን ይዞ ቢቀራ ችግር የለውም። ለሓጃ ሶላት ውስጥ አንዳንድ ነገሮችን ማድረግ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም የዘይነብን ልጅ ኡማማን ይዘው ሰግደዋል። በዛ ሰዓት ሕፃኗን መያዙ አስፈላጊ ስለነበረ ነው። ሶላትን በተሻለ መልኩ ለመስገድ ቁርአንን ይዞ መስገድ ካስፈለገ ችግር የለውም። ማያዘናጋ ከሆነ በዘመናችን ቁርአኖች ሞባይል ላይ የሚጫኑበት ሁኔታ አለና የሚቀል ከሆነ ማያዘናጋ ከሆነ ሞባይልንም ይዘው ሞባይል ላይ ቁርአን እያዩ ቢሰግዱ ችግር የለውም። እየሰሙ ሳይሆን እየቀሩ መሆን አለበት። ሌላኛው ጥያቄ የተራዊሕን ሶላት ግማሹ 20 ረካ ነው፣ ግማሹ 8 ረካ ነው እያሉ በየዓመቱ ጭቅጭቅና ጸብ ይነሳል። 20 ረካ መስገድ ቢድዓ ነው ሐራም ነውም ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ ንትርክና ጭቅጭቅ፣ ክርክር በዲኑ የተወገዙ ናቸው። ክርክር ያበዛ ሰው ዲኑ ላይ ጽናት አይኖርም። ነቢ ዓለይሂ ሰላቱ ወሰላም ሐቀኛውን ጋ ቢሆን ሐቁን ከያለው እሱ ጋር ቢሆን መከራከርን የተወሰው ጀነት እንደሚገባ እኔ ኃላፊ ሆነዋለሁ ብሏል ነቢ ሰላቱ ወሰላም። ሐቅን ተናግሮ ማለፍ እንጂ መከራከር አያስፈልግም፣ መጨቃጨቅ አያስፈልግም። እንደዚሁ ደግሞ ኺላፍ ያለበት የሐሳብ ልዩነት ሊከሰት የሚችልበት ነጥብ ላይ እዚህ ደረጃ የደረሰ ጸብን ሊያስከትል የሚችል ኺላፍ ውስጥ መግባት አያስፈልግም። ኺላፍ መብዛቱ የቀልብ መራራቅን ያስከትላል። የፍቅህ ጉዳይ ላይ መኻለፍ ከሰሓቦች ዘመን ጀምሮ ያለ ነው። እነማ የሚወገዘው በሰሓቦች ዘመን ያልነበረው የዓቂዳ ኺላፍ ነው ያልነበረው። ውዱእ የሚያፈርሱ ነገሮችን በተመለከተ፣ አንዳንድ መብላት የሚቻልና የማይቻል ነገሮችን በተመለከተ ፍቅህ ነክ ነጥቦች ላይ ከጥንት ጀምሮ ኺላፍ አለ። ልባችን ሰፊ ሊሆን የሌላኛውን ወገን ማስረጃ ልናደምጥ ልንረጋጋ፣ ዓላማችን ለሰዎች ሐቅን ማሳወቅ ሊሆን ይገባል። የተራዊህ ሶላትን ቁጥር በተመለከተ ሰዎች ለሁለት ተከፍለዋል። በተለይ አላዋቂዎች የተወሰኑት ከ11 ረካ በላይ መጨመር ስህተት ነው፣ ወንጀል ነው፣ ቢድዓ ነው ያሉበት ሁኔታ አለ። ሌሎች ደግሞ 11 ብቻ መስገድን ያወገዙበት አጋጣሚ አለ። ሁለቱም ስህተት ነው። ጥያቄው ላይ ከ11 በላይ መጨመር ቢድዓ ነው፣ ሐራም ነው ሁሉ እያሉ ነው የሚል ቃል አለ። እንዴት ተብሎ ነው 11 ላይ መጨመር ሐራም የሚሆነው ቢድዓ የሚሆነው? ነቢ ዓለይሂ ሰላቱ ወሰላም ስለ ሶላት ለይል ሲጠየቁ የሌሊት ሶላት ሁለት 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 ረክዓ ነው፣ ይነገብኛል ብሎ የፈራና የሰጋ ሰው አንድ ረካ ይጨምር ዊትር ይሆንለታል ብለው ሳለ ጠያቂው የሌሊት ሶላትን አሰጋገድ ብዛቱንም ጭምር ነው የጠየቃቸው። ነቢ ሰላቱ ወሰላም ይሄን ያክል ሰግደህ አቁም አላሉት። የሌሊት ሶላት ሁለት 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 ረክዓ ነው ያሉት፣ ጥጉን አልነገሩትም። በዚህም መሰረት ከፈለጉ 20 ረካ፣ ከፈለጉ 40 ረካ፣ ከፈለጉ 80 እና 100 ረካ ቢሆን መስገድ እንደሚቻል ነው ሐዲሱ የሚያሳይ። የሌሊት ሶላት ገደብ የለውም። በመሆኑም ነገሩን ልናጠበው ልናጠብቅ አይገባም። ከደጋ ቀደምቶች ውስጥ እጅግ በጣም በርካታ የዲን መሪዎች ከ11 መጨመር እንደሚቻል ተናግረዋል።
ከ11 በላይ ሰግደዋል፣ አሰግደዋል። ከ11 በላይ መስገድ አይቻልም እያሉ 10 ከተሰገደ በኋላ ጥለው የሚወጡ ወይም እዛው ቁጭ ብለው ሰፉ ክፍት እንዲሆን የሚያደርጉ ወይም ወደ ኋላ ሄደው ወሬ ያወሩ ሰው የሚረብሹ ሰዎች ትልቅ ስህተት ላይ ወድቀዋል። እንደዚሁ ደግሞ ትልቅ አጅርም አልፏቸዋል። ኢማሙ ሰላቱን እስኪጨርስ አብሮ የሰገደ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል በሚለው በነቢዩ ሐዲስ የተነገረው ትሩፋት ይቀርባቸዋል። እንደዚሁ ደግሞ ከ11 መጨመር አይቻልም ብለው በማመናቸው ይህ ቢድዓ ነው በማለታቸው ስህተተኛም ይሆናል። ይህ እንዳለ ሆኖ 11 ብቻ የሚሰግዱ ሰዎችንም ያወግዛሉ። ይህም ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሻ እንደተናገሩት ረመዳንም ይሁን ከረመዳን ውጪ 11 ረካ ነበር የሚሰግዱት። 11 መስገድ ይቻላል፣ ሱናም ነው። ከ11 መጨመርም ይቻላል። ሁለቱም ትክክል ነው። እንዴት ነብዩ ሰለላሁ ዐለይሂ ወሰለም ከ11 በላይ ሰግደው የማያውቁ ከመሆኑ ጋር ሁለቱም ይቻላል ይባላል? ነብዩ ሰለላሁ ዐለይሂ ወሰለም ቅያሙን፣ ሩኩዑን፣ ስጁዱን እያረዘሙ ነበር የሚሰግዱት። እንደ ነብዩ አርዝሞ መስገድ የቻለ ሰው ማእሙሞቹ ፈቃደኛ ከሆኑ 11 መስገዱ በላጭ ነው ይባላል። ነገር ግን ይሄን ማድረግ ለማእሙሞች የሚከብዳቸው ከሆነ አጠር አድርገው እየቀሩ ብዙ ረካዓ ቢሰግዱ ምንም ችግር የለው። በተግባራቸው ነቢ 11 ቢሰግዱም በንግግራቸው የሌሊት ሰላት ሁለት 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 ረካዓ ነው ብለዋል፣ አልገደቡትም። 11 መስገዳቸው ከ11 በላይ መስገድ እንደማይቻል የሚያሳይ ደሊል አይደለም። የነቢ ንግግርና ተግባራቸው ከተጋጨ የሚቀደመው ንግግራቸው ነው። የሌሊት ሰላት ሁለት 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 ረካዓ ነው ብለዋል። እዚህ ጋር ደግሞ ተጋጨ የሚያስብል ደረጃም የደረሰ አይደለም። ሐዲሱ እንደጋ ቀደምቶች ዑለሞች በተረዱት መልኩ ነው ልንረዳ የሚገባው። 11 ብቻ መስገዳቸው ከዛ በላይ መስገድ እንደማይቻል የሚያሳይ ነው ብሎ አልተረዱም ደጋ ቀደምቶች። ከሐነፊዮች፣ ከሻፊዕዮች፣ ከማሊክዮች፣ ከሐንበልዮች፣ ከአራቱም የዲን መሪዎች ታላላቅ የዲን ሊቃውንት ከ11 በላይ መስገድ እንደሚቻል ገልጸዋል። ሐነፊዮች ስለ ተራዊህ ሲናገሩ فإنها 20 ركعة سوى الوتر عندنا ብለዋል። ተራዊህ እኛ ዘንድ ከዊትሩ ውጪ 20 ረካ ነው የሚሰገደው ብለዋል። ኢማሙ ነወዊም በሻፊዕያ መዝሀብ ዘንድ ተራዊህ 20 ረካ እንደሆነ ተናግረዋል። ከሐንበልዮች ኢብኑ ቁዳማም እንደዚሁ ኢማም አሕመድ የመረጡት ሶላተ ተራዊህ 21 ረካ እንደሚሰገድ ነው ብለዋል። ኢማሙ ማሊክ رحمه الله تعالى 36 መስገድ እንደሚቻል ተናግረዋል። ማሊክዮችም ይሄን ያደርገው ነበር። ይሄን ሶላት ተራዊህ በመሰረቱ ሱና ነው። ቁጥሩን በተመለከተ ገደብ የለውም። አራቱም መዝሀቦች ከ11 በላይ መስገድ እንደሚቻል ተናግረዋል። ደጋግ ቀደምቶች ከ11 በላይ ሰግደዋል። የረሱልን ሐዲስ ሐሳባቸውን ከኛ በላይ እነሱ ናቸው የሚያውቁት። በመሆኑም ከ11 በላይ መስገድ ቢድዓ ነው፣ ከ20 መቀነስ ቢድዓ ነው፣ ስህተት ነው ልንል አይገባም። ሁሉም ያስኬዳል። አህም ሸይ በሱናው መሰረት ሌላ ነገር ሳይጨምሩ መስገድ ነው። አላሁ ተዓላ አዕለም። ሌላኛው ጥያቄ በአንድ ሌሊት ተራዊህና ተሐጁድ መስገድ ቢድዓ ነው፣ በአንድ ሌሊት ሁለት ጊዜ ሶላት የለም ይላሉ፣ ይህ እንዴት ይታያል የሚል ጥያቄ ነው። በመሰረቱ በዲኑ የተፈቀደ ነቢ ያደረጉትን ነገር ቢድዓ ነው አንልም። ነቢ ሰላቱ ወሰላም ተራዊህ ሰግደዋል። ሰሓቦቻቸው ተራዊህ ሰግደዋል። ስሑር ያመልጠናል ብለው እስኪሰጉ ድረስ በረዥሙ ይሰግዱ ነበር። እንደዚሁ ደግሞ ሰሓቦች ተራዊህን ሲሰግዱ መሀል ላይ ያርፉ ነበር። አንዳንድ ዘገባዎች ላይ እንዳለው ዑመር ረዲየላሁ ዐንሁ አርዳ በሳቸው ዘመን ተራዊህ የተሰገደ መሀል ላይ ሰዎች እንዲያርፉ ያደርጉ ነበር። የእረፍቱን ጊዜ ሲገልጹ አንድ ሰው ሰልዕ የሚባለው ጋራ ጋር ሄዶ መመለስ የሚችልበትን ያክል ጊዜ ያሳርፉን ነበረ ብለዋል። ከነቢዩ መስጅድ 500 ሜትር አካባቢ ርቀት ያለው ቦታ ነው። የግድ ተራዊሑን አንድ ላይ ጨርሰው ወደ ቤት መግባት አለብህ አይባል። የተወሰነ ሰግደው ከዛ በኋላ መስጅድ የተወሰነ ቢያርፉ አሊያ ደግሞ ቤት ሄደው አርፈው ቢመለሱ ከዛ በኋላ ሶላታቸውን ቢቀጥሉ ችግር የለም። በተለይ ሶላት ተራዊህ ራሱን የቻለ ቁጥር ገደብ የለውም ብለናል። አንድ 8 ረክዓ ሰግደው ከዛ የተወሰነ አርፈው መልሰው 8 የሚሆን 4 ረክዓ ቢሰግዱ የሚከለክል ነገር የለም። የመካ ሰዎች በተራዊህ መሃል ጠዋፍ አድርገው የሚመለሱበት አጋጣሚ ነበር። إذن ኢማም አሕመድ رحمه الله تعالى ስለ ተዕቂብ ተራዊህ ካለቀ በኋላ ሌላን ሱና ሶላት ስለ መስገድ ሲጠየቁ ችግር የለውም ብለው አነስ رضي الله عنه وأرضاه ما يرجعون إلا لخير يرجونه أو لشر يحذرونه ብለዋል ብለው የአነስን ንግግር አቅርበዋል።
ሰግደው አርፈው ከዛ በኋላ ተመልሰው ቢሰግዱ ምንም ችግር የለውም። ተመልሰው መጥተው የሚሰግዱት ኸይር ፈልገው ተስፋ የሚያደርጉትን ኸይር ለማግኘት ብለው ጀነትን፣ ሌሎችም ኸይር ነገሮችን የሚፈሩትን ነገር ለመለው እንጂ ለሌላ አይደለም ብሏል። ከኸይር ወደ ኸይር መመለስ ምንም ችግር የለም። ሌላኛው ጥያቄ ቁኑት ማስረዘም ቢድዓ ነው፣ መካና መዲና ላይም በጣም ቁኑት ያስረዝማሉ። ይህ ከሱና ይቃረናል። ነቢ ዓለይሂ ሰላቱ ወሰላም ቁኑትን አያስረዝሙም ነበረ ይላሉ። ትክክለኛ ነውን? ቢያብራሩልኝ የሚል ጥያቄ ነው። ቢድዓ ማለት እጅግ በጣም ቀላል ነገር አይደለም። አንድን ሰው ሙብተዲዕ ነው ለማለት፣ የሆነን ድርጊት ቢድዓ ነው ለማለት መሽቀዳደም እጅግ በጣም ትልቅ አደጋ ነው። ዒልም ያለው ሰው፣ የነቢዩን ሱና ጠንቅቆ የሚያውቅ ሰው፣ የዑለሞችን ኺላፍ የሚያውቅ ሰው ሊሆን ይገባል። የቁኑት ዱዓ እንደሚቻል ቀደም ሲል ጠቅሰናል። አንድ ኢባዳ በመሰረቱ ከተቻለ አፈጻጸሙ ላይ ከዲን የወጣ ነገር ከሌለበት እኛ ስላላጀበን ብቻ ቢድዓ ነው ልንለው አይገባም። ማርዘም የሚለው አንጻራዊ ነገር ነው። ለአንተ ረዥም የመሰለ ሌሎች ረዥም ላይመስላቸው ይችላል። عموما ማእሙሞች ከተስማሙ የሚደረገው ዱዓ ከሱና የሚጋጭ ካልሆነ በመጠኑ ቢረዝም ችግር የለውም። ቁኑት የዱዓ ቦታ ነው። ረመዳን የዱዓ ወቅት ነው። ሰዎች ወደ መስጂድ የሚሄዱት ዱዓንም ጭምር አስበውና ፈልገው ነው። ዋናውና ትልቁ ነገር የማእሙሞች መስማማት ነው። ሆኖም በጣም ሊረዝም አይገባውም። አቅመ ደካሞች ሊኖሩ ይችላሉ። እንደዚሁ ደግሞ በጣም ሲበዛ የሚያደርጉት ሁሉ ዱዓ ጠፍቷቸው በየመሃሉ የሚቆሙም አሉ። በሁሉም ነገር መካከለኛ መሆን አስፈላጊ ነው። ሌላኛው ጥያቄ ዘካተል ፍጥርን ለቤተሰቦቼ ብዬ ከራሴ ገንዘብ ለይቼ ለምስኪኖች መስጠት እችላለሁ ወይ? መስጠት እስከተቻለ የነየትኩትን ያክል ነው የምሰጠው ወይስ ገደብ አለው የሚል ጥያቄ ነው። ቤተሰብን ወክሎ ዘካተል ፍጥር ማውጣት አሁን ይቻላል። ነገር ግን የቤተሰቡ ኃላፊ ካልሆኑ ቤተሰቦች እንዲወክሉ አባወራው እንዲወክል ማድረግ የግድ ነው። ንያ ስለሚያስፈልገው እነሱን መንገር እኔ ላወጣላችሁ ነው ብሎ ማሳወቅ እንዲወክሉ ማድረግ የግድ ነው። መጠኑን በተመለከተ ለእያንዳንዱ ሰው 2.5 ኪሎ አካባቢ መሆን አለበት። ከዛ ማነስ የለበትም። ከዛ ጨምሮ ቢያወጡ ተጨማሪ ሰደቃ ነው የሚሆነው፣ ችግር የለም። ሌላኛው ጥያቄ አሰሪ ለወላጆቼና ለእናቴ አክስት ብላ የዘካ ብር ሰጥታኝ ነበረ። እናም ያን ብር እሷን ሳላናግራት ለእናቴ እህት፣ ለአባቴ ወንድም እና ለእህቴ እንዲካፈሉት ባደርግ እንዴት ይታያል የሚል ጥያቄ ነው። አንድ ሰው ይሄን ብር ለገሌ ስጥ ከተባለ፣ ይሄን ዕቃ ለገሌ አድርስ ከተባለ ወኪል ነው ማለት። የተወከለ ሰው ደግሞ አድርግ የተባለውን ብቻ ነው ማድረግ ያለበት። ሌላኛው ጥያቄ አንድ የሸቀጥ ነጋዴ የሆነ ሰው ንግድ ከጀመረበት ጀምሮ አመት ከሞላው በየአመቱ ቆጥሮ ዘካ ያወጣ ነበረ። አመት የሚሞላው በኢትዮጵያ አቆጣጠር አምስተኛው ወር ላይ ነው። ዘንድሮ ቆጠራውን ወደ ረመዳን ለማስጠጋት ፈልጎ ጊዜውን በ4 ወር አሳልፎ ገመተ እና ያሳለፋቸውን ወራት እንዴት ማስተካከል ይችላል የሚል ጥያቄ ነው። ዘካ አመት እንደሞላው ፈጥኖ ማውጣት ዋጅብና ግዴታ ነው። አመት ከሞላ ያለ በቂ ዑዝር ማዘግየት አይቻልም። በቂ ዑዝር የምንለው የሚሰጠውን ድሃ ባያገኝ፣ አሊያ ደግሞ ሊያደርስለት ባይችል፣ አሊያ ደግሞ አውጥቶ የሚሰጠው የዘካው ገንዘብ ለጊዜው በእጁ ባይኖር ለተወሰነ ጊዜ ቢዘገይ ችግር የለው። አማ ይህን ሁሉ ማድረግ እየቻለ በቂ ዑዝር ሳይኖረው ለረመዳን ብሎ ማዘግየት ተገቢ አይደለም። ነዓም ረመዳን ላይ መልካም ስራዎች የተሻለ አጅር ያሰጣሉ። ዘካው አመት የሚሞላው ረመዳን ወቅት ላይ ከሆነ፣ ረመዳን ላይ ከሆነ፣ አሊያ ደግሞ ለረመዳን 10 ቀን 15 ቀን ሲቀረው ከሆነ ቢያዘገይ ቢያስቀድም ችግር አይኖረውም። ማስቀደሙ ይሄን ያክል ችግር የለው። ከ15 ከ10 ቀን በላይ ለረመዳን ብሎ ሊያዘገይ አይገባውም። በዚህ መሃል ሞት ሊመጣ ይችላል። ወራሾች ሐቁን ላያውቁ ዘካ መውጣት አለመውጣቱን ላያስታውሱ ይችላል። ስለዚህ ፈጥኖ ማውጣቱ ራሱን የቻለ ትልቅ አጅር አለውና ማዘግየት ተገቢ አይደለም። ያዘገየ ሰው የሚቀጥለውን ዘካ ሲያወጣ አዘግይቶ ካወጣበት የረመዳን ወር ጀምሮ ሳይሆን አመት የሚቆጥረው መጀመሪያ ከ4 ወር በፊት አመት ከሞላበት ወር ጀምሮ ነው የሁለተኛውን አመት ቆጥሮ ማውጣት የሚጠበቅበት። ባለማወቅ ይሄን ያደረገ ሰው ከተውበት ውጪ ሌላ ምንም የለበትም። እንደዚሁ ደግሞ በቀጣይ ዘካ ሲያወጣ አመቱን መቁጠር ያለበት ከረመዳን ሳይሆን መጀመሪያ አመት ከሞላበት ወር ነው ሊሆን የሚገባው። ሌላኛው ጥያቄ ቁርአን ስቀራ አረብኛ ስለማላውቅ ቃላቶችን በአማርኛ እየጻፍኩ ማንበብ እችላለሁ ወይ የሚል ጥያቄ ነው። ቁርአን የወረደው በአረብኛ ነው። የተጻፈውም በአረብኛ ነው። በነቢዩ ሰላቱ ሰላም ዘመን በርካታ አረብኛ የማይችሉ የሚቸገሩ ሰዎች ነበሩ። በሰሐቦች ዘመንም እንደዚሁ። ከመሆኑም ጋር ነቢ ዓለይሂ ሰላቱ ወሰላም በራሱ ቋንቋ ጻፉለት፣ በራስህ ቋንቋ ጽፈህ ተማር አላሉ። ቁርአንን በወረደው መሰረት እንዲቀራ ነው ያዘዙት ያስተማሩት። ሰሐቦችም ይህንኑ ያደረጉት። ሆኖም ቁርአንን ፊደሉን በሌላ ቋንቋ መጻፍ አይቻልም። ትርጉሙን ከሆነ በሌላ ቋንቋ መጻፍ ይቻላል። አረበኛ የማይረዱ ሰዎች ይበልጥ የሚያስፈልጋቸውም ትርጉሙን መልእክቱን መረዳቱ ነው። ላኪን ራሱን ለመቅራት በሌላ ፊደል መጻፍ አይቻልም፣ ሐራም ነው። በዚህ ዙሪያ ኪታብም ጭምር ተዘጋጅቷል። ምክንያቱም አረበኛ ፊደል እንጂ ሊገልጻቸው የማይችላቸው ቃላቶች አሉ። አረበኛ ላይ እንጂ ማይገኙ ፊደላቶች አሉ። ቃፍን ፊደል፣ ዷድን ፊደል፣ ዛን ፊደል፣ ሳን ፊደል ከአረብኛ ውጪ ሊገልጻቸው ሌላ ሊገልጻቸው የሚችል ፊደል አይኖር። አረብኛ የሚከብደው ሰው ተቸግሮም ቢሆን በየቀኑ አንዳንድ ሁለት ሁለት ፊደልም ቢሆን የተማረ የቁርአን ቋንቋን የቁርአን ፊደልን ሊማር ይገባዋል እንጂ በሌላ ፊደል በሌላ ቋንቋ ሊጽፍ አይገባው። ስንፍናው ላይ መዘውተር ነው የሚሆን። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።